ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ጥሩ አለ ብርጋዴር ጀነራሉ ለበርካታ ደቂቃዎች ሲከራከሩ ከቆዩ በኋላ ለማርቆስ አንድ ዕድል ለመስጠት ወስኖ። ጥሩ፣ 2 ቀን እሰጥሃለሁ። በዚህ ጊዜ ውስጥ የሰውየውን ንጹሕነት ማረጋገጥ የምትችል ከሆነ። የጀመረውን አረፍተ ነገር ሳይጨርስ አቋረጠ።
እመነኝ፣ ናትናኤል ምንም አያውቅም። እያንዳንዱን እንቅስቃሴውን በወኪሉ እየተከታተልኩት ነው። ከአብርሃም ሊያገኝ ይችላል ብለን የፈራነውን መረጃም በዝርዝር አጣራለሁ። ከዛሬ ማታ አያልፍም።
ለጊዜውም ቢሆን በናትናኤል ላይ የተላለፈውን የሞት ውሳኔ ለማዘግየት በመቻሉ እየተደሰተ፣ የአብርሃም ቤተሰቦች ጉዳይስ?
አዎ፣ እንዳልኩ ወደ ፖሊስ ጣቢያ ሄደው አብርሃም የሞተው ከናትናኤል ጋር እንደወጣ መሆኑንና ናትናኤልንም እንደሚጠረጥሩ ተይዞ እንዲመረመርላቸው ፖሊስን እየገፋፉ ነው። ቢሆንም አብርሃምን የገደለችው ሴት ለመሆኗ ምስክሮች አዘጋጅተን ፖሊሶችን በፈለግነው መስመር እየመራናቸው ነው።
ጥሩ፣ ግን አሁንም በቀጥታም ሆነ በተዘዋዋሪ በሚቀጥሉት 2 ቀናት አንድ ውሳኔ ላይ እስከምንደርስ ድረስ ናትናኤል በምስክርነትም ሆነ በሌላ መልኩ ከጠበቆች ወይም ከፖሊስ ከማንኛውም ወገን ጋር ግንኙነት አድርጎ ስለ አብርሃም የሚያውቀውን መናገር የለበትም። ያንን መጠበቅ ያንተ ኃላፊነት ነው። አመልካች ጣቱን በማርቆስ ላይ ቀስሮ፣
ሁሉን ለእኔ ተወው። እያንዳንዱን ነገር ጨርሼ ጠረጴዛክ ላይ ታገኘዋለህ። ከዚህ ወዲያ ቀንም ሌሊትም ዓይኔን ከእርሱ አልነቅልም።
መልካም ዕድል። ማርቆስ ከአለቃው ቢሮ ወጥቶ ፒተርን አስከትሎ ወደ ራሱ ቢሮ ገባና በሩን ዘጋው።
ቁጭ በል ፒተር፣
አለ ቀልጠፍ ብሎ ወንበሩ ላይ እየተቀመጠ።
ተግባባን?
ዝርዝር ትዕዛዝ ለፒተር ካሽጎደጎደለት በኋላ፣
አሁኑኑ አንድ ሰው ይዘህ ሂድ። ለአንዲት ደቂቃ እንኳን ከዓይንህ እንዲርቅ እንዳትፈቅድለት።
እያንዳንዱን ነጥብ ዘርዝሮ ካስተላለፈ በኋላ ኮቱን ከወንበሩ ላይ አነሳና ፒተርን ትቶ እየተቻኮለ ወደ በሩ አመራ።
ዝርዝር ሪፖርቱን ማታ ፈልገዋለሁ
አለው አመልካች ጣቱን በገዛ የቢሮ ጠረጴዛ ላይ ቀስሮ። መኪናው ውስጥ ገብቶ ከግቢው ወጣ። ወደ ወኪሉ ቢሮ ሲሄድ በእርካታ መንፈስ ነበር። መጥፋት የሌለበት የአንድ ሰው ነፍስ እንዳዳነ ተሰማው። መኪናውን ከወኪሉ መስሪያ ቤት አጥር ውጭ አቁሞ በእግሩ ወደ ውስጥ ገባ። ወደ ዋናው ሕንፃ በሚያስገባው በር አልፎ በስተቀኝ ያለውን የሕዝብ ስልክ አነሳና ወደ ቢሮዋ ደወለ።
ሃሎ፣
ከአክራ ነበር።
አውሮፕላኑ በስንት ሰዓት ይገባል?
አሁን።
ወዲያውኑ ወደ መገናኛው ቦታ እንድትሄድ ምልክት እየሰጣት ቀልጠፍ ብሎ ስልኩን ዘጋና ወደ መገናኛው ቦታ ተጣደፈ። በአንድ መተላለፊያ ፊት ለፊት ወደ ተሰሩት የሴቶችና የወንዶች የመታጠቢያ ቤቶች በሚያስገባው በር ገባና በስተግራ ከተደረደሩት የመታጠቢያ ሳህኖች ወደ አንዱ አምርቶ ቧንቧውን ከፍቶ እጆቹን ይታጠብ ጀመር።
በጠባቧ መተላለፊያ የነበረ አንድ ሌላ ሰው እንደወጣለት ማርቆስ ቀልጠፍ ብሎ መደዳ ከተደረደሩት የሴት መጸዳጃ ክፍሎች የአንዱን በር ከፍቶ ገባና በሩን ከውስጥ ቀረቀረው። ጆሮውን አቅንቶ መጠባበቅ ያዘ። በስተቀኙ ያለው የመጸዳጃ ክፍል በር ሲከፈትና ከውስጡ ሲቆረቆር ተሰማው። ሁለቱን የመጸዳጃ ክፍሎች የሚለየውን ስስ የእንጨት ግድግዳ በሳንቲም እያንቋቋች እንዲቀጥል ምልክት ሰጠችው።
ቆንጆዎቹ።
ቀጥል።
ቢሮ ገብቷል?
አዎ።
ትናንት አልገባም ብለሽኝ ነበር።
ዛሬ ገብቷል።
እስካሁን ከአብርሃም ጋር ስላደረገው ግንኙነት ያገኘሽው አለ?
ምንም ላገኝ አልቻልኩም። ላነጋግረው ሞክሬ ነበር፣ ግን
ግን ምን?
ያው ሊያነጋግረኝ ፈቃደኛ አይደለም።
ጥሩ፣ በተቻለሽ ከአብርሃም ምን እንዳገኘ ለማግኘት ሞክሪ።
እሺ፣ እሞክራለሁ።
ሁለተኛ፣ ከአሁን በኋላ በየሳምንቱ የምታቀርቢው ሪፖርት በቀን በቀን እፈልጋለሁ።
እሺ።
ጨርሻለሁ።
ከጎኑ ያለው ክፍል ተከፍቶ ሲዘጋ ተሰማው። ለጥቂት ደቂቃዎች ባለበት ቆየና አካባቢው ጭር ማለቱን በበሩ ቀዳዳ ካረጋገጠ በኋላ ቀልጠፍ ብሎ በሩን ከፍቶ ወጣ። የቀኑ የሥራ ሰዓት እስኪገባደድ አልጠበቀም። ካሁን ወዲያ እንደ ሌሎች በሰዓት አይመራም። ተባራሪ ነው። ድኩላ ታዳኝ ነው። ጅግራ። መሮጥ፣ መሸሽ፣ መብረር፣ መብረር። ለምሳም ከቢሮ አልወጣም። እዛው ቢሮ ውስጥ ቁጭ እንዳለ ማድረግ ያለበትን አንድ በአንድ ደቂቃ በደቂቃ አሰላሰለው። መልሶ መላልሶ አብላላው፣ አኘከው። አአ መፍራት የለም፣ ጊዜ የለውም ለመፍራት። መቁረጥ አለበት። ግን ደግሞ መሮጥ፣ መሸሽ፣ መሽሎክሎክ፣ የላይቤሪያውን አታሼ ማግኘት።
የት ጠፋሽ? ብፈልግሽ የለሽም።
መታጠቢያ ቤት ሄጄ ነው።
ሰው ከፈለገኝ አሁን ወጣ በይ፣ እመለሳለሁ። መዝገብ ቤት ነኝ።
በስልክ የሚፈልግ ሰው አለ። አሁን ደውለው ላገናኝህ ስል ስልኩ ተቋረጠ። መልሰው ይደውል ይሆናል
አለች ሳምራዊት እጇን በስልኩ እጀታ ላይ እንደጫነች።
ማነኝ አሉ?
አይ ዝም ብለው አለ ወይ ነው ያሉኝ። አዎ ማን ልበል ስል ስልኩ ተቋረጠ።
ምህረታብ ይሆናል።
አያይ የውጭ ስልክ ነው እኮ። ደግሞ የምህረታብን ድምፅ አውቀዋለሁ። ይሄ በጣም ጎርናና ነው።
በጣም ጎርናና ጎርናና ድምፅ። አውሬው፣ አዳኙ።
ለምን ደወለ? ምን ሊለው ደወለ? መኖሩን ለማረጋገጥ። አዎ መኖሩን አረጋገጠ። ስልኩ ተቋረጠ። አ አ ስልኩን ዘጋው። አውሬው ናትናኤል ሌሊት ከእንቅልፉ ባኖ ተነስቶ ራሱን በጨለማ ክፍል ውስጥ እንዳገኘ ሕፃን ዙሪያው አስፈሪ ሆነበት። ወደ እሱ እየመጡ ነው።
ከአንድ ሰዓት በኋላ መልሰህ ደውል በይው።
ትመለሳለህ አይደል? የት መሄድህ ነው? አንድ የማነጋግርህ ነገር ነበር።
ማታም ቢሆን ከስራ በኋላ ትመለሳለህ?
እንዴ? አዎ፣ መዝገብ ቤት እኮ ነኝ።
ፈጠን ብሎ ከቢሮዋ ወጣ። በመተላለፊያው መሃል ቆም ብሎ አሰበ። እየተከታተሉት ነው። ምራቁ እልም አለ። ወደ መዝገብ ቤት ለመሄድ ሐሳብ አልነበረውም። አልሄድም። አለቅጥ መደናገጡ ራሱን አበሳጨው። መጠንቀቅ ብቻ ነው ያለበት። መጠንቀቅ። ሳይጣደፍ ረጋ ባለ ሁኔታ ከፎቁ የጓሮ በር ወጣ። ተርታውን ተደርድረው የቆሙ መኪኖችን ተመለከተ። ቀና ሲል ጸሐፊው በመስኮት ቁልቁል ስትመለከተው አየ። ፈገግ አለና እጁን አወዛወዘላት። እንዳያት ስታውቅ መጋረጃውን ለቃ ወደ ኋላ ተመለሰች። ወደ መስሪያ ቤቱ ነባር ሾፌር አመራ።
ጋሹ አለልኝ እንደምን ዋሉ?
እንደምን ዋልክልኝ ጌታዬ። ሥራ ፈተው ከተቀመጡት አነስተኛ የጭነት መኪና ውስጥ ወጥተው ሰላምታ ሰጡት። ጋሼ ዋለልኝ
ሁኑ ሁኑ፣ ደህና ዋሉ
አላቸው ተጠግቶ የዘረጉለትን እጃቸውን እየጨበጣቸው። ደህና ደህና ነኝ የኔ ልጅ አሉ ጋሼ ዋለልኝ ያወለቁትን የጨርቅ ቆብ መልሰው ሽበት የሸፈነው ጭንቅላታቸው ላይ ጣል እያደረጉ።
እባክዎት እዚህ ኤድ ባንክ ደርሰን እንምጣ። ለሥራ ነው።
ይሄ ስምሪት ሳይፈቅድማ።
ነግሬዋለሁ ነግሬዋለሁ። ሥራ ስለያዘ ነው እንጂ እሱም አብሮኝ ሂያጅ ነበር። ያሬድ አይደል? ነግሬዋለሁ።
ግን አደራ።
ስነግሮት ይልቅ ቶሎ ደርሰን እንመለስ። እዚህ ነው እኮ።
ከነገርከውማ ምን ገዶኝ። ቢሆንም አደራ፣ ጭቅጭቁ እኔን ነው የሰለቸኝ። እያጉረመረሙ ወደ መኪናቸው ገቡ። ናትናኤል ፈጠን ብሎ ሸራ ከለበሰችው አነስተኛ የጭነት መኪና ጀርባ ዞረና ሸራውን ገለጥ አድርጎ ከዕቃ መጫኛው ላይ ዘሎ ወጣ። ሸራውን አስተካክሎ ዘጋው። ወንበሩ ላይ ፎቀቅ አለና ከጀርባው ያለችውን መስኮት አንኳኳላቸው።
እንሂድ ጋሼ ዋለልኝ።
ከዚያ ከኋላ ምን ትሰራለህ እዚህ ቦታ እያለ? ከጎናቸው ከጋቢናው ያለውን ወንበር በእጃቸው ቸብ አድርገው አንገታቸውን ጠምዝዘው እየተመለከቱት
ይሂዱ ይሂዱ፣ ይዘን የምንመጣው ዕቃ ስላለ ነው። እሱን ለመደገፍ በኋላም ቢሆን እዚሁ መምጣት የማይቀር ስለሆነ ነው።
ድምፁን ለማርገብ እየሞከረ እንዳልክ ምን ቸገረኝ ለማለት እንደፈለጉ አይነት ትከሻቸውን ነቅነቅ አደረጉና የመኪናቸውን ሞተር አስነስተው ከፊት ለፊታቸው የተገተረውን ፎቅ በስተግራ ዙረው ወደ ግቢው በር አመሩ። ከጭነቷ መኪና ጀርባ የተሸፈነውን ሸራ ገለጥ አድርጎ በቀጭኑ ተመለከተ። ብርማ ቀለም ያላት 131 ፊያት መኪናው ከሕንፃው ፊት ከተደረደሩት የሠራተኞች መኪኖች መሃል ቆማለች። ተሰናበታት። ኤድ ባንክ ነው ያልከኝ?
አዎ አዎ
አለ ናትናኤል ሸራውን በቀጭኑ ከፈታ አድርጎ እንደያዘ ፊቱን ወደ ጋሼ ዋለልኝ መለስ አድርጎ ወዲያው ዞሮ በቀጭኑ ከፍቶ በያዘው ሸራ ሾልኮ ከጀርባ ያለውን ሁሉ ያጠና ጀመር። የመረጃው መስሪያ ቤት አባል ከሆንኩ ጀምሮ የመሄድበትን ብቻ ሳይሆን የመጣሁበትንም መንገድ ማየት ተምሬያለሁ። ትዝ አለው አብርሃም ያለው። ከኋላ የተከተለው መኪና የለም። እሱ የተሳፈረበት የጭነት መኪና ከመስሪያ ቤቱ ግቢ ስትወጣ አንድ ቀይ ፎርድ መኪና ወደ ግቢው ገባች። ዙሪያውን ተመለከተ። ወዲያው ወዲያ ማዶ ሁለት ሰዎች የስልክ እንጨት ተደግፈው ያወራሉ። ሁለት ሴቶች ቁልቁለቱን ይወርዳሉ። አንድ ሎተሪ ሻጭ ችላ ብለውት ዳገቱን የሚወጡትን አዛውንት እየወተወተ ከጎን ከጎናቸው ይሮጣል። ወዲያ ማዶ መናፈሻው ውስጥ አንድ ነጭ ሲትሮን ቆማለች። ናትናኤል ሸራውን በቀጭኑ ከፍቶ እንደያዘ ትንፋሹን በረጅሙ ለቀቀው።
የታለ አውሬው? አውሬው የለም። ሰላም ነው። ዋናው ነገር ከመስሪያ ቤቴ መውጣቴን አውሬው አያውቅም።
አልተከተለውም። ናትናኤል በአሸናፊነት ስሜት ፈገግ አለ። አይኖቹ ግን ከመኪናው ጀርባ ካለው መንገድ ላይ አልነቀለም። ጋሽ ዋለልኝ ወደ ግራ ታጥፈው ወደ እርሻና ኢንዱስትሪ ልማት ባንክ አመሩ። መኪናዋ ከባንኩ በር ፊት ለፊት እንደቆመች ናትናኤል ሸራውን ገለጥ አድርጎ ዱብ አለ።
መጣው፣ እዚሁ ጠብቁኝ
አላቸው ወደ ጋሽ ዋለልኝ ራመድ ብሎ። ጭንቅላታቸውን ነቀነቁ ሽማግሌው። እሺ ለማለት። ናትናኤል በባንኩ የፊተኛ በር ገባ ብሎ ደቂቃም ሳያጠፋ ወዲያው ወደ ውጪ ከሚወጡ የባንኩ ደንበኞች ጋር ተደባልቆ ከባንኩ ወጣ። ከጠባቧ መንገድ አልፎ ከዋናው መንገድ ገባ። ጋሽ ዋለልኝ ወደ ባንኩ ሲገባ አይተውት ይሆናል። ሲወጣ ግን እንዳላጤኑት እርግጠኛ ነበር። በተቀመጡበት መኪና ውስጥ እንዳሉ ፍዝዝ ብለዋል ሽማግሌው።
ታክሲ ካሳንቺስ።
የታክሲውን በር ከፍቶ ገባ። ካሳንቺስ ከመድረሱ በፊት ሂሳቡን ከፍሎ ከታክሲው ወረደ። ወደ አንድ ኪዮስክ ጠጋ ብሎ
ባርኔጣ አለ
ብሎ ለጣፋ ባርኔጣ ገዝቶ ጭንቅላቱ ላይ ደፋት። መንገዱን ተሻግሮ ከካሳንቺስ የሚመጣ ታክሲ አስቁሞ መርካቶ ብሎ ተሳፈረ። በመጣበት መንገድ ሲመለስ ባንኩ ጋር ሲደርስ ጋሼ ዋለልኝን ባይኑ ፈለጋቸው። እዚያው መኪናቸው ውስጥ ተቀምጠው ከፊት ለፊታቸው ባለው አየር ላይ አፍጥጠው አገኛቸው። አለፋቸው። የተሳፈረበት ታክሲ ከላይኛው ቤተ መንግሥት ወደ እስጢፋኖስ ቤተ ክርስቲያን የሚያመራውን አውራ ጎዳና አቋርጦ ወደ ፍልውሃ አቅጣጫ ሲያመራ ለአንድ አፍታ በስተቀኙ የሚገኘውን የመስሪያ ቤቱን ደጃፍ እስከ ግንባሩ ከደፋው ባርኔጣው ስር በሚንከባለሉ አይኖቹ አሰሰው። እዚያና እዚያ ጥቂት ሰዎች ይታያሉ። ከመስሪያ ቤቱ ግቢ አንድ ጥቁር መርሴዲስ መኪና ወጣ። መናፈሻው ውስጥ የቆመችው ነጭ ሲትሮን አሁንም እዛው አለች። አለፈ።
ኢትዮጵያ ሆቴል ጋር ከመድረሱ በፊት መርካቶ ብሎ የተሳፈረበትን ታክሲ አስቁሞ ወረደ።
ፖስታ አለ? አንድ ስጠኝ።
መንገድ ዳር ተቀምጦ ከረሜላና ማስቲካ ከሚሸጥ ልጅ ላይ የፖስታ ከረጢት ገዛና የዋናውን ፖስታ ቤት የታችኛው በር ደረጃዎችን በሩጫ ወጣቸው። በአዳራሹ ውስጥ ከረጃጅሞቹ መስኮቶች ጥግ ከተደረደሩት የመጻፊያ ጠረጴዛዎች ወደ አንደኛው ሄዶ ከደረት ኪሱ ውስጥ ወረቀትና እስክርቢቶ አውጥቶ መጻፍ ያዘ።
ርብቃ፣ ብዙ ማለት እፈልግ ነበር፣ ግን ጊዜ የለኝም። ርብቃ፣ እቤት ሄደሽ የመካከለኛውን ቁም ሳጥን ስትከፍቺ 800 ብር የያዘ ካኪ የፖስታ ከረጢት ታገኛለሽ። ከራስጌ ደግሞ 20 ወይም 30 ብር ታገኛለሽ። ያገኘሽውን ይዘሽ ዛሬ ማታ በ1 ሰዓት አምባሳደር ቲያትር ፎቅ በግራ በኩል ግቢ። ልክ 2 ሰዓት ሲሆን ተነስተሽ ወደ መጸዳጃው ክፍል ግቢ። እዚያ ታገኘኛለሽ። ያንቺው ናትናኤል። አንብበሽ ስትጨርሺ ይህንን ወረቀት አቃጢው አደራ። ያንቺው ናትናኤል።
ወረቀቱን አጣጥፎ የፖስታ ከረጢቱ ውስጥ ከከተተው በኋላ የአፓርትመንቱን በርና የመኝታ ቤቱን ቁም ሳጥን ቁልፍ አብሮ በፖስታ ከረጢቱ ውስጥ ጨመራቸውና ወደ ፖስታ ሳጥኑ አመራ። የፖስታ ሳጥኑን ከፍቶ በቀኙ የያዘውን ከረጢት ከውስጥ ከቶ መዝጊያውን መለስ አድርጎ ተወው። የፖስታ ቤቱን ሰፊ አዳራሽ ተሻግሮ በተርታ ከተደረደሩት ቢጫ የሕዝብ ስልኮች መሃል አንዱን አንስቶ መደወል ያዘ።
ሃሎ።
አቤት።
ምህረት ነሽ?
አዎ ነኝ። ማን ልበል?
እንደምን ነሽ?
አለን አለን ይመስገን።
አወቅሽኝ?
አይ አላወቅኩም። ማን ልበል?
ናትናኤል ነኝ።
Hi ናትናኤል፣ እንደምን ነህ?
አለን አለን። እንዴት ነሽ?
ደህና። እንዴት አስታወስከኝ ባክህ?
ምህረት የርብቃ የመስሪያ ቤት ጓደኛ ነች። ቀደም ብሎ ሁለቱም አንድ ቢሮ ውስጥ ይሰሩ ስለነበር ርብቃን ፈልጎ ሲደውል አልፎ አልፎ ምህረት ስልኩን ስለምታነሳው አዘውትረው በስልክ ተገናኝተዋል። በአካልም ሁለት ሶስቴ ተያይተዋል።
ምህረት ባክሽ ርብቃን ፈልጊያት ነበር። ላስቸግርሽ ትጠሪልኝ?
ኦ ናቲ፣ እዚህ እኮ አይደለችም። ቆይ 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 ቆይ፣ ስልኩን አትዝጋው፣ ወደ እሷ ቢሮ ላዙርልህ።
ቆይ ቆይ፣ ተይው፣ ስልኩን አታዙሪው። አንቺ ጋር ብትጠሪልኝ እሷኑ። አንቺ ጋር ብትጠሪልኝ እሷኑ።
እባክሽ አንቺ ጋር ትጠሪልኝ።
እባክሽ አንቺ ጋር ብትጠሪልኝ እሷኑ።
እሷኑን ተውና እባክሽ አንቺ ጋር ብትጠሪልኝ።
እባክሽ አንቺ ጋር ብትጠሪልኝ።
እሺ መጣው ጠርቻት
አለች ምህረት ተሳስቶ የደወለ መስሏት። አለ ናትናኤል ፈጠን ብሎ። ምህረት ግራ ገባት። እሷ ቢሮ ደውሎ ከሌላ ቢሮ ሰው ጥሪልኝ ማለት ምን ማለት ነው? ለምን በቀጥታ ርብቃ ጋር አልደወለም? አይ ወንድ፣ የሰበቡ ብዛት። እሷ ድሮውኑ ጠርጥራለች እንደፈለጋት። ወየው ግን ርብቃ ምን ትላለች ብታወጣው? አለችው ሳቋን አፍና። እስክርቢቶዋን ጠረጴዛ ላይ ጣል አድርጋ ከተቀመጠችበት ወንበር ላይ እየተነሳች። ናትናኤል የስልኩን እጀታ ጆሮ ግንዱ ላይ እንደለጠፈ ዞር ዞር ብሎ አካባቢውን ፈተሸ። በርካታ ሰዎች በአዳራሹ ውስጥ ይተላለፋሉ። ናትናኤል እያንዳንዱን ተላላፊ በጥንቃቄ ለማጥናት ሞከረ። በሩቁ ጥግ ይዞ የሚመለከተው የሚከታተለው ሰው ፈለገ። ቢሆንም በእሱ ላይ የተለየ አትኩሮት ያለው ሰው ሊያገኝ አልቻለም። ድንገት አንድ ረዘም ደልደል ያለ ሰው መጥቶ ከጎኑ ያለውን የሕዝብ ስልክ አነሳ። ናትናኤል አይኖቹን የጎድን ሰውየው ላይ ተከላቸው። ሰውየው ቡኒ ኮትና ሱሪ ለብሶ በነጭ ሸሚዙ ላይ ጠቆር ያለ ከረባት አስሯል። ሰውየው ስልክ መደወል ጀመረ።
ሄሎ።
ሄሎ ርብቃ።
ናቲ ነህ?
ሄሎ ርብቃ።
ነኝ። ናቲ ነህ?
አዎ ርብቃ፣ ስሚኝ ስሚኝ ርብቃ፣ ርብቃ በጥንቃቄ ስሚኝ።
እየሰማው ነው እኮ። ደህና ነህ ግን?
ደህና ነኝ ርብቃ። ትንሽ ችግር ስላጋጠመኝ ነው የደወልኩልሽ። አሁን ላገኝሽ አልችልም። የፖስታ ሳጥን ቁጥሬን ታውቂዋለሽ? ተይ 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 ተይ፣ አትናገሪው። ታውቂዋለሽ አይደል? ጥሩ ርብቃ፣ የምልሽን አድርጊ። ጥያቄ አትጠይቂኝ። ገባሻ? የፖስታ ሳጥን ቁጥሬ ውስጥ መልእክት ትቼልሻለሁ። አሁኑኑ ሄደሽ ወረቀቱን አውጥተሽ አንብቢው። ወረቀቱ ላይ የተጻፈልሽን አድርጊ። ገባሽ?
ቁልፉ እኮ አንተ ጋ ነው።
ሳጥኑን አልቆለፍኩትም። መዝጊያውን መለስ አድርጌ ነው የተውኩት። ወረቀቱን ካነበብሽ በኋላ በክብሪት አቃጥዪው። በፍጹም ይዘሽ አትሂጂ አደራ።
ምንድን ነው ነገሩ?
የምልሽን ብቻ አድርጊ። ጥያቄ አትጠይቂኝ። ገባሽ?
ገባኝ ገባኝ።
ናትናኤል ስልኩን ዘግቶ ወደ አዳራሹ መውጫ አመራ። የፖስታ ቤቱን ደረጃዎች በፍጥነት እየተራመደ ወረደ። ራሱን መቀየር ይኖርበታል። ለዚያ ደግሞ ገንዘብ ያስፈልገዋል። በኪሱ የያዘው ገንዘብ ደግሞ በቂ አይሆንም። የገንዘብ ቦርሳውን አውጥቶ በሁለት አውራ ጣቶቹ በርግዶ ተመለከተው። 3 የ10፣ 2 የ5፣ 3 የ1 ብር ኖቶች፣ 43 ብር። ባንክ ውስጥ ያለውን ማውጣት ቢችል ጥሩ ነበር። ነገር ግን ከአሁን ወዲያ ወደዚያ መሄድ አደገኛ ነው። ርብቃ በምታመጣለትና ከቤት ባስቀመጠው 800 ብሩ ሁሉንም ማቻቻል ይኖርበታል። መንገድ ላይ አንድ ጥቁር የፀሐይ መነጽር ገዝቶ ሰካ። ብዙም ሳይሄድ ወደ አንድ የልብስ ሱቅ ገባና የአንገት ልብስ ጠየቀ። ባለሱቋ ሁለት አማራጭ አምጥታ ፊቱ ዘረጋችለት።
ስንት ስንት ናቸው?
ይሄኛው 16፣ ይሄኛው ደግሞ 12 ነው።
በያዘችው እስክርቢቶ እየጠቆመችው ግራጫ መልክ ያለውን የ12 ብሩን የአንገት ልብስ ገዝቶ አንገቱ ላይ ጠምጥሞት ወጣ። ገንዘብ መቆጠብ ይኖርበታል። ሰዓቱን ተመለከተ። ለ11 ሰዓት 10 ጉዳይ። ከርብቃ ጋር የያዘው ቀጠሮ እስኪደርስ ከ2 ሰዓት በላይ አለው። ማደሪያውን ማዘጋጀት አለበት በጊዜ። ነገር ግን የት ነው መልህቁን መጣል ያለበት? ባህር ውስጥ። አዲስ አበባ ውስጥ ባህር የለም። አለ። መርካቶ። መርካቶ ባህር ነው። መርካቶ ገብቶ ባህር እንደገባች ትንሽ ዓሣ መሰወር አይቸግርም። መርካቶ ገብቶ ባህር ውስጥ እንደገባች ትንሽ ዓሣ መሰወር አያስቸግርም። ከክፍለ ሀገር አውቶቡስ መሳፈሪያ ሲደርስ ከታክሲው ወርዶ በእግሩ ከዋናው መንገድ ተገንጥሎ ወደ ሰፈር በሚያስገባው ጠባብ መንገድ ውስጥ ገባ። እዚህ አካባቢ ትናንሽ ምግብ ቤቶች፣ ሆቴሎችና መጠጥ ቤቶች እንዳሉ ያስታውሳል። በአካባቢው ችምችም ብለው የተደረደሩትን ቤቶች ነጣጥሎ መመልከቱ ያስቸግራል።
እዚህም ቤት እዚያም ቤት፣ እዚህም በር እዚያም በር፣ እዚህም መስኮት እዚያም መስኮት፣ እዚህም ሴት እዚያም ሴት። አሰለፈች ምግብ ቤት ጥሩ ምግብ ይገኛል። ብርሃኔ ግሮሰሪ፣ አበበች ሆቴል። ዘው ብሎ ገባና ጥግ ላይ ካለው ወንበር ላይ ተቀመጠ። ቤቷ ትንሽ ነች። ክፍሏ ጨለማ። አይኖቹ ላይ የሰካውን የፀሐይ መነጽር አውልቆ ኪሱ ከተተው። አይኖቹ ቀስ በቀስ የክፍሉን ጨለማ ሲላመዱት ዙሪያውን ይቃኝ ጀመር። ከወዲያ ጥግ ከበሩ ትይዩ የመጠጥ ጠርሙሶች የተደረደሩበት መደርደሪያ ግድግዳውን ታኮ ቆሟል። ከጣሪያው ሊደርስ ትንሽ የቀረው ባልኮኒ ስር በተደረደሩት ጥቂት ረጃጅም ወንበሮች ላይ የሆቴሏ ጎረምሶች ደንበኞች ተፈናጠው ቢራ ይጠጣሉ። በጠባቧ ክፍል ውስጥ ትናንሾችን ጠረጴዛዎች እየከበቡ በተኮለኮሉት ወንበሮች ላይ በርካታ ጠጪዎች ምርጫቸውን እየተጎነጩ ያወካሉ። ናትናኤልን ነገሬ ያለው አልነበረም። መርካቶ ባህር ነው።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።